As if አዲስ አበባ ላይ ቁጭ ብለን የምንጠብቀው የሌላ ሰው interest እንደሆነ፣ የምንሰማው ሌላ እንደሆነ፣ የሚወራው ውዥንብር ውሸት ውሸት ብቻ ሳይሆን ለፖለቲካ ፕሮፓጋንዳ የሚጠቀሙበት ተራ፣ እኔን የማይመጥነኝ፣ ከስብዕናዬ ውጪ የሆነ ተራ ፕሮፓጋንዳ ነው። 175,000 አርሶ አደር ከአዲስ አበባ ዙሪያ ተፈናቅሎ እሱን እንኳን እንዴት treat እንዳደረግን አታውቁም እናንተ። ነገር ግን አንድ ሰው ተነስቶ as if ታከለ side የሚያደርገው ኦሮሚያን እንደሆነ፣ side የሚያደርገው በመታወቂያ ከተማውን demography ለመቀየር እንደሆነ፣ as if አመራር ሰራተኛ በኦሮሞ ለመሙላት እንደፈለገ በጣም ተራ፣ ከሰው ከግለሰብ ስብዕና ጋር የማይሄድ፣ በተለይ ከኔ ጋር ከአስተዳደግም ከማንነት as if somebody ከኦሮሚያ እኔን እንደሚያዞር። እኔ ነገም ዛሬም የሚሰማው የአዲስ አበባ ድምፁ I know ከምን አንጻር እንደምናገር በደንብ ነው። በተለይ የወጣቶችን ድምፅ I know፣ የእናቶችንም አውቃለሁ። ምክንያቱም ተንበርክኬ ቤቶችን አስተላልፌ በደንብ ነው የማውቀው። ሲያነቡም አይቻልም ችግራችንም ነው። አንዳንዱ ዝም ብሎ ስለመሰለው ፕሮፓጋንዳ ካረገ አይሆንም። አንዳንዱ ከከተማ ጫፍ ሆኖ እዚህ ጋር ሬሳ ይነሳል ስላለ አይሆንም፣ አይሆንም፣ እንደዚህ አሰራር የለም። አንዳንዱ ከመሃል እኔ ነኝ ብቻ አይሆንም። ይሄ አዲስ አበባ የነዋሪዎቿ ጥያቄ መመለስ ነው ያለው። ሌላ በህግ ነው የሚፈታው። እሱ ሁላችንም እንደ ዜጋ መነገር ያለበትን እንናገራለን፣ እንደ ዜጋ ኃላፊነት እንዳለበት ሰው። ከዛ ውጭ ግን ከተማ ውስጥ ያለው ምስኪን እናት፣ ወጣት ጎንበስ ብላችሁ 6,000 7,000 እኮ tax exempt ያደረግነው እኮ የኦሮሚያ ነጋዴ አይደለም፣ የአዲስ አበባ ነጋዴ ነው። ምስኪን የመርካቶ ነጋዴ እንዴት ሆኖ እኔን ከዛ ጋር ያገናኛል? ያን ሁሉ የኦሮሚያ መሬት ነው እንደ የመለስኩት የመለስነው አንድ ላይ ሆኖ ያን ሁሉ ሄክታር፣ ያን ሁሉ ሼድ፣ ያን ሁሉ ቀበሌ ቤት፣ ያን ሁሉ ኮንዶሚኒየም መሀል ከተማ አይደለ ይሄ? እናንተ አይደለ አንድ ላይ ያስመለስነው? ለማን እንደተሰጠ አታውቁም እናንተ። ለእያንዳንዱ እናት ወጣት አልተሰጠም፣ ለምስኪኖች። እንዴት ነው ይገናኛል ከኔ ጋር? እኔ እኮ በኢህአዴግ ታሪክ ሰዎች መናገር በማይችሉበት ወቅት ኢህአዴግን ራሱ ቁጭ ብዬ የተናገርኩ ሰው፣ ማንንም የማልፈራ ሰው ነኝ። እንዴት ታከልን ከተራ አክቲቪስት ጋር ሰው ያገናኛል? ከተራ አክቲቪስት ጋር። አንዳንዱ ቆም ብሎ ማየት ያስፈልጋል። እንደዚህ ማድረግ የማንችል ከሆነ መተማመን የሚባል ነገር አይኖርም። የማይተማመን ጓደኛ በየወንዙ እንደሚባለው ይሆናል። አይሆንም። ይሄ ደግሞ ከኔ ጋር የሚሰራ ሰው፣ ከኔ ጋር የሚሰራ ክፍለ ከተማ፣ ወረዳ፣ ከኔ ጋር የሚሰራ ካቢኔ፣ ቢሮ ኃላፊ የማንተማመን ከሆነ፣ ይሄንን አይቶ የማይተማመን ከሆነ፣ of course ይሄኛውን የምናገረው ለእናንተ እንዳልሆነ ታውቃለህ። እርግጠኛ ነኝ ለእናንተ እንዳልሆነ ታውቃለህ። አንዳንዱ ታከለ ምን ይላል ስለምን እንዲሰማም ጭምር ስለፈለኩ Accountability ለአዲስ አበባ ነዋሪ፣ ለአክቲቪስት አይደለም፣ ለሚዲያ አይደለም። ብሔርን ከብሔር የሚለይ ሰው አይደለም። የተወለድኩበት ያደግኩበት አምቦ ነው። አምቦ ስለ ብሔር ብጠይቁ አናውቅም፣ አናውቅም። እኔ ያደግኩት አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ ከምል ህዝብ ጋር አይደለም። እኔ አምቦ ነኝ ብዬ ነው ያደግኩት። አዲስ አበባ 22 ዓመት ኖሬያለሁ። አዲስ አበባ ያየሁት ይሄንን ነው። ዩኒቨርሲቲ ይሄንን ነው ያየሁት። እንዴት ሆኖ ወደዛ ይሳባል? እንዴት ሆኖ ብሔርተኛ ነው ይባላል? እንዴት ሆኖ side የሚያደርግ ወደዛ እንዴት ሆኖ? ብሔርተኛ ቢሆንማ መጀመሪያ እንደመጣው እማነሳው አጀንዳ ነበር። ያ አጀንዳ ለአዲስ አበባ ከተማ ነዋሪ አይደለም። To be honest ለአዲስ አበባ ለኦሮሞም አይጠቅም። የሚጠቅምን አንድ ላይ ማደግ፣ አንድ ላይ መበልጸግ፣ እሱ ነው የሚጠቅመው። እሱ ነው የሚጠቅመው። ፋይዳም ያለው እሱ ነው። አንድ metaphoric የሆነ ነገር ልንገራችሁ።
በጣም ምሳሌያዊ ግን metaphor፣ አንድ ሰው ስናወራ share ያደረግነው እኔም share ላድርጋችሁ። ቤት ውስጥ የሚበቅል ችግኝ የማድረቅም እንዲለመልም የማድረግም የባለቤቱ ጉዳይ ነው። ምን ማለት ነው? በሌላ መልክ ቤት ውስጥ ያለው ችግኝ ፀሐይ እንዲያገኝ ትንሽ መስኮት መከፈት አለበት፣ መጋረጃዎቹ፣ ውሃ ደግሞ ማጠጣት አለበት። ያው the whole ባዮሎጂውን ስለምታውቁ at least እንዲደርቅ ከተፈለገ ደግሞ መዝጋት፣ በሩን ዘግተ መጋረጃውን ዘግተ ውሃ እንዳይጠጣ አድርገህ አፈር መከልከል ነው። Simple። አሁን ከተማውን እየናጠ ያለው እኛው ራሳችን ያሳደግነው የወሬ ችግኝ፣ የወሬ ችግኝ ውሃ እያጠጣን፣ አፈር እየሰጠን፣ ፀሐይ እንዲያገኝ እያገኘ የወሬ ችግኝ ከውስጣችን የሚወጣ ይህንን ችግኝ ማድረቅ አለ። ይህ ችግኝ ካልደረቀ የከተማውንም ነዋሪ ችግር በሚገባ ተረድተን መምራት አንችልም። እያንዳንዳችን ይሄን አሁን ከየቦታው መብቀል የሚፈልግ የወሬ ችግኝ ማድረቅ ነው ያለብን። ማድረቅ የምንችለው ደግሞ እኛው ነን። እኛው ስለሆነ ያበቀልነው። ሌላኛው የመጀመሪያ ቀን ሐምሌ አካባቢ ይመስለኛል ቃለ መሐላ ስፈጽም እንግሊዝኛውን of course ትዊተር ላይ ተጠቀምኩት። አዲስ አበባ የሁሉም ብሔር ብሔረሰብ ይሄ pluralistic የሆነ city ነው። Melting pot ነው። ሰዎች ከሁሉም የሀገሪቷ ጫፍ መጥቶ እዛ ላይ አንድ የሚሆኑበት ነው። Irrespective of who they are፣ ከቋንቋቸው፣ ከብሔራቸው፣ ከምናምናቸው፣ የተማረም ያልተማረም፣ ድሃው ሀብታሙ አንድ ላይ አንድ አይነት society የሆነበት ነው። That's the melting pot። ይህንን melting pot አንድ የሆነ ማደግ የሚፈልግ ኑሮ በእያንዳንዱ ቀን የሚፈታተኑ ዜጋ ነዋሪ transform ማድረግ፣ that's my mission, that's my mission, that's your mission። ስናለማም አንድ ላይ፣ ስናጠፋም አንድ ላይ። ስለማ አንደኛ ወስዶ ስጠፋ አንደኛ መውሰድ ያለበት። ምክንያቱም አንድ ላይ ነው የመጣ ነው። በዚህ ጉዞ ተሳፋሪ የሚባል ሰው የለም። በዚህ የለውጥ ጉዞ ተሳፋሪ የሚባል ሰው የለም። Crew ነን። ተሳፋሪና crew በደንብ ታውቃላችሁ። Crew ማለት እረፍት የሌለው ሁሉንም ነገር እየተናበበ የሚሰራ ማለት ነው። ተሳፋሪማ ሲፈልግ ይተኛል፣ ሲፈልግ ኮምፒውተር ላይ ይሰራል። በዚህ የጉዞ ሂደት ተሳፋሪ የሚባል ሰው የለም። ተሳፋሪ የሆናችሁ ሰዎች እባካችሁ ውረዱ። ስለ እውነት ነው የምላችሁ። ተሳፋሪ የለም። በዚህ ታሪካዊ ጉዞ we are not a passenger, we are a crew now። አይ እኔ ተሳፋሪ ነኝ አትንካኝ፣ business class ነኝ፣ just drop it፣ ውረድ። ስለ እውነት ነው የምላችሁ። በዚህ ታሪካዊ ጉዞ ተሳፋሪ የሚሆን ሰው፣ ስህተቶችም ከሆኑ አንድ ላይ እንሳሳታለን፣ ልማትም ከሆነ አንድ ላይ እናለማለን። አንድ ቀን፣ አንድ ቀን ታሪክ ደግሞ ይፈራል። One day we will be judged። ስለዚህ የነዋሪውን ህይወት መቀየር ነው mission ኣችን። ለማንም ጆሮ አትስጡ። ይገባኛል። ሁሉም ሰው ይሄ ትኩስ ድንች እንደሚባለው ሲያቃጥል አዲስ አበባ ላይ እንደሚወረውር አውቃለሁ። ሲቃጠል ሁሉም ይወረውራል። ሁሉም እንዳላችሁ ልክ ናቸው። እኛ ራሳችን በደንብ አድርገን ከተደራጀን፣ ችግሮቻችንን እያንዳንዱን ቆጥረን መፈታት ያለበትን ፈተን፣ የቁጥር ጨዋታ ትተን ይስተካከላል። የማይስተካከል ነገር የለም። መጽሐፍ ቅዱስ አይደለም፣ ቁርአን አይደለም። ይሄ ችግሮች ያሉበት ቦታ አንድ ሶስት ብለን እንፈታለን። ከሰማይ አናመጣም ሰው፣ ከእናንተ ነው የሚመጣው ሰው። መስተካከል ያለበት ከዚህ ነው የሚስተካከል። ከየት ይመጣል ሰው? አንድ ጊዜ እዚህ ቦታ አንድ ነገር ነግራችሁ እንደሆነ አላውቅም፣ ስለ ንስር። ንስር በተፈጥሮ ያው በእንግሊዝኛ the same bird fly with the same feather አለ። ክንፍ ያለው ሁሉ አንድ ላይ ተመሳሳይ የሆኑ አይነት። ይሄኛው philosophy ወይ theory አንዱ ያፈረሰው ንስር። ንስር ክንፍ ካለው ጋር ሁሉ አይበርም፣ አይበርም። ንስር ከንስር ጋር ነው የሚበረው።
አሁን እንዳወቅ ሲያነሳ የጎራ መደበላለቅ የምለው እውነት ነው። አንዳንዶቻችን ከማይገባን ጋር እንበራለን። ጓደኞች ሊሆኑ ይችላሉ፣ እውነት ነው። ግን ደግሞ we have to know ከማን ጋር እንደምንበር። እኔ በጣም ትክክለኛ እንዳወቅ ሲያነሳ ትክክል ነው። ሰው ብዥታ ውስጥ ነበር። ያንን ብዥታ ማጥራት ግዴታ ነበረበት፣ ግዴታ ነበረበት። ከሱ የተሻሉ በፖለቲካ የበሰሉ ሰዎች በዛ መድረክ ላይ አሉ፣ ወጣቶች አሉ፣ ሌሎች አሉ። እኔም እንደዛ፣ እኔም እሱ more or less we are the same generation, more or less። ከሁላችንም የተሻለ የ political የተሻለ እውቀት ያለው ተስፋዬ ነው። በግለሰብ ደረጃ ከተሳሳትን በግለሰብ ደረጃ እሱ ነው የሚጠየቀው። በግለሰብ ደረጃ፣ በፓርቲ ሁላችንም ሰው ነው። ምክንያቱም አንዱ mission ኑ የተባለው ቆንጥጠ አሳድግም ስለተባለ ማለት ነው። ትክክልም ነው። ሁለተኛና ምናልባት ይቺ የመጨረሻ ነው የምትለው፣ በጣም የምደሰተውና ሁሌ ከውስጥ የማይጠፋው አንዱ የንስር ባህሪ አውሎ ንፋስ፣ ሞገድ ሁሉ ስነሳ ደስተኛ ነው የሚሆነው። ለምን መሰላችሁ? ሌላ ጊዜ በክንፉ በጣም energy ስለሚፈልግ ያርገበግባል። እነዚህ ሲመጡ ከፍ ብሎ ስለሚበር energy ያገኛል። ቀጥ ብሎ አይታችሁ ከሆነ እንዲህ ይዘረግፍና ይሄዳል። አሁን ችግሩ ስመጣ ከችግሩ በላይ ወጥቶ የማየትና ከችግር በታች ሆኖ ወደ ላይ የማየት ጉዳይ ካልሆነ በስተቀር ጉዞው ትክክል ነው። ስለ እውነት ነው፣ ጉዞው ትክክል ነው። አንዳንዶቻችሁ ከችግሩ በታች እንደዚህ ስላያችሁ ከብዷችሁ ሊሆን ይችላል። ስለ መታወቂያ ሲነሳ ከብዷችሁ ሊሆን ይችላል። ስለ demography ሲነሳ ከብዷችሁ ሊሆን ይችላል። እኔን አልከበደኝም። ለዚህም ነው communicate ያላደረገው። ብዙ ሰው ለምንድን ነው ወጥተህ የማትናገረው ይላል። ለምንድን ነው የምናገረው? እኛ እኮ እየበረርን ነው፣ ቀስ ብለን ስራችን እየሰራን ነው። ምን ነው የሚያስበርረን? ለምንድን ነው የማትናገሩት ወጥታችሁ? አረ ይሄ የኮንዶሚኒየም ነገር ተናገሩ፣ አረ የሆነ ነገር ተናገሩ ይላል። ሰው በለፈለፈ ቁጥር መናገር አለብን። እኛ እኮ የከተማ ነዋሪ ችግር ለመፍታት ነው። ከችግሩ በላይ ሆነን እየበረርን እያለ ለምንድን ነው እንድንወርድ የሚፈለገው? አንወርድም እኛ። አንዳንዶቻችሁ ተጠንቀቁ። ሰው ደካማ ሰው እናንተን ለማሸነፍ ሲፈልግ ይጎትታችኋል፣ ወደታች ይጎትታችሁና ያሸንፍ። አታድርጉ። Don't let it down አታድርጉ። እንትናችሁን ጠብቁ። የመጣንበት ጉዞ ትክክል ነው። በጉዞአችን መካከል መንገራገጮች አሉ፣ ስህተቶች አሉ፣ ይታረማሉ እነዚህ። ነገር ግን ማዕከሉ የከተማ ነዋሪ ህይወት መቀየር ላይ እስከሆነ ድረስ ስህተትም ከሆነ አንድ ላይ ነው የተሳሳተው፣ እናረማለን። ያለማነውም አንድ ላይ ነው ያለማነው። ታሪክ አንድ ቀን ይናገራል። ታሪክ አንድ ቀን ይናገራል። ለዚህም ይመስለኛል አንዳንድ ጊዜ የፖለቲካ ፓርቲዎች ሚዲያ ላይ ሲናገሩ ሰምታችሁ እንደሆነ ከአርከቤ ቀጥሎ እኛ ስሙን የሰማነው ታከለ ነው ይላል። ላላ እንትን ላለማድረግ አለ። በእኔና በአርከቤ መካከል መቼም ሶስት ወይ ሁለት ሰው ነበር ብዬ አስባለሁ። እብን ኦሮሞም ሆኖ ሁለት ነበሩ አይደለ? ከተፈለገ 10 ዓመት መርቷል። ለምን አልተነሳም ስማቸው? ማለት የከተማው ነዋሪ ለምን አላነሳም ስማቸው? ተነስቶ ሊሆን ይችላል፣ አላውቅም። በ7 ወር የሰራነው ስራ፣ to be honest፣ በ7 በ8 ወር የሰራነው ስራ በ10 ዓመት አልሰሩም። ይሄንን 100% ቁጥር እነግራቸው ፎይኖ አለ በህይወት አንዳንዱ figure ስለሚያስፈልግ። አንድ ቀን መጥቶ ጠዋት በጣም ፈልጋለሁ አለኝ። እሺ አልኩት። ሺ ሰማ ስለወጣ እሱም ብናገር ጥሩ ነበር። የኔ ቤቱ ምስክር አሰ መጣና ያው ፎኖ ንግግሩን ታውቃላችሁ። በጣም በአዲስ አበባ ታሪክ አለኝ። እሺ አልኩት። ከተማ አስተዳደሩ ባንክ ውስጥ reserve ያለው ብር the only በዚህ ጊዜ ነው አለኝ። እንዴት አልኩት። ነገረኝ። የሰራ ነው አለኝ። Of course ለዛ አይደለም የሰራሁት፣ በሌላ መልኩ ነው የሰራ ነው። 11 ቢሊየን ከተማዋ reserve አለው። ስለዚህ ይሄንን ብር እንዴት አድርገን እናንቀሳቀሳለን? ስራ እኮ አልቆምም፣ ፕሮጀክቶች አልቆሙ፣ አይታችኋል። ምንድን ነው ታዲያ ያስተካከላችሁ ብትል፣ አንደኛ ለእያንዳንዱ ግለሰብ tax exempt አድርገናል፣ አይታችኋል። ክስ አካባቢ ያለውን ነገር እያስተካከለ ነው። ሰው ደስተኛ ሆኖ በተለይ ሺህ ሰማስ በደንብ አልገለጠውም እንጂ ሰው ይከፍላል። አንድ ሁለተኛ ይሄ payment certificate የሚባለው project control ነው ያደረገው። ዝም ብሎ አንዳንድ ጊዜ እንደ ዮናስ ስራ ሳይሰራ ሁሉ approve ስለሚያደርጉ ብር ስለሚወጣ እሱን control አደረገ። Then cash flow ስናስተካክል ብር ወደ መንግስት ካዝና ገባ። 2 ቢሊዮን የተባለው ብር ከዛ ነው ያወጣው፣ ከሰማይ አላወረደም። አንድ ሁለት ሶስት ነገር ብነግራችሁ ጊዜ ስለሌለ፣ ሁለተኛ በዚህ የለውጥ ሂደት ላይ እውነቱን ለመናገር እንደ አዲስ አበባ ከተማ የተጠቀመ ከተማ የለም፣ ክልልም የለም። ለምን? ክቡር ጠቅላይ ሚኒስትሩ ጠዋት ማታ ስለ አዲስ አበባ ነው የሚያወሩት። በእያንዳንዱ የሰው ሀገር ሲሄዱ ስለ አዲስ አበባ ነው የሚለምኑት። አይታችሁ ከሆነ ባለፈው ጊዜ ሮም ላይ ቆሙ ስለ አዲስ አበባ ነው የተናገሩት። ዳቦ ፋብሪካ ክፈቱልን። አንድ የሀገሪቱ የመጨረሻ ሰው ስለ አንድ ከተማ የሚለምንበት ለውጥ ነው ያለው። ሌላ ጊዜ እኮ አውቃለሁ፣ አዲስ አበባ እኮ ስደበደብ ሌባ ናችሁ ስባል አልነበር? አላቅም። አመራሩ ተሰብስቦ ሌባ ናችሁ እንደዚህ ነው አይባልም? ይባላል። ይሄኛውን አጋጣሚ መጠቀም ደግሞ የኛ ብልህነት መጠቀም። አሁን የሸገር ፕሮጀክት 12 ኪሎ ሜትር already ጨርሰናል። እውነቱን ለመናገር ይሄኛውን እዚህ ውስጥ involve ያደረጋችሁ ሰዎች ታውቃላችሁ። እንዴት የቻይና መንግስት እኛ ጋር ልኮን ወጣቶቹ እንዴት ሰርቶ approve አድርጎ እንዴት እንደሄዱ፣ ቀጥሎ 44 ኪሎ ሜትር ምን እየሰራ እንደሆነ አንዳንዶቻችሁ ታውቃላችሁ። ለምን ነው የምናደርገው? የመጀመሪያ ቃለ መሐላ ሲፈጽም በእግዚአብሔርና በሰዎች መካከል ቆሜ አዲስ አበባ እንደ ስሟ አዲስና አበባ እናረጋታለን የሚል ቃል ነበር። I have to keep my word። ይህንን ነው share ያላኩት ከጠቅላይ ሚኒስትሩ ጋር። We need to make Addis as it is and it has to live up to its name። ዝም ብሎ የመጣ እንዳይመስላችሁ። አንዳንድ ነገር መሬት መውሰዱ የመጣው ከዛ ተነስቶ የሸራተን ማስፋፊያ ዝም ብለን ወሰድና እንመስላል። Of course ለሸራተን ትልቅ አቅም ይሆናል። አይ ነው። ለምንድን ነው ይሄን ነገር ማነሳላችሁ? አንዳንድ ጊዜ የተጓዝነውን መንገድ በደንብ ካላየን ጉልበት እናጣና የሆነ ሰዓት ላይ ምንድን ነው የሆነ ያለው ነገር እና you don't have to። ስለዚህ አሁን ትንሽ ቦታ እዚህ እዛም የምትሰሙት ትንንሽ ወሬዎችን ተዋቸው። ወሬ ነውና ያረጃል። ትላንትና የተወራ ወሬ እኮ ዛሬ የለም። ለምንድን ነው ይሄን እንኳን ማገናዘብ ያቃታችሁ? የሆነ ሰዓት ላይ ስለ እንትና ተወራ ቆመ። አሁን ነገ ይወራል። ተውሱ። የከተማው ነዋሪ፣ ወጣቱ፣ ሴቱ፣ ነጋዴው ምን ይለናል? ትክክለኛ መንገድ ላይ ናችሁ አይደላችሁ? እሱ ነው የሚያስጨንቀኝ። እኔ የሚያስጨንቀኝ እሱ።